አንድ ነገር ሽረን እንሄዳለን። ሁልጊዜ እንደምናገረው ሁላችንም ሕፃናት ነበርና፣ እስቲ ልጅ የነበረ አንዳንድ ሰው ያስብበታል። ትልቅ ሆኖ የተወለደ ይመስለው ሰው አለ። ሻምበል ሆኖ የተወለደ ይመስለው ሰው አለ። ሻለቃ ሆኖ የተወለደ፣ ቁም ነገር እንደሱ ይመስለው ሰው አለ። ጠቅላይ ሚኒስትር ሆኖ የተወለደ ይመስለው ብዙ ሰው አለ። እንደዚህ አይደለም። አሁን አለቃን አሁን ልጅ ነበርክ። እያንዳንዳችን ስንወለድ ሕፃናት ነበርን። ሕፃን ብቻ ሳንሆን በጣም በሰዎች እርዳታ እየታገዝን የምንጠጣ የምንበላ ነበርን። እውነት ውሸት አይደለ? ስለዚህ ሁላችንም እናቶቻችን ጉያ ላይ ሸንተናል። እስቲ ያልሸና ለምንድን ነው አሁን የማትሸኑት? ሽንት አቁማችኋል? ሽንት መሽናት አቁሜያለሁ ምናምን የሚል ሰው አለ? ሽንት አቁመን አይደለም፣ ሽንት የሚሸናበትን ቦታ አወቅ። ሽንት መሽናት ያቆምነው አድገን ነው። እድገት ሽንት መሽናት። እቃቃ የተጫወተ ስንት ሰው አለ እዚህ ቤት? ከፍ አድርጉ። እቃቃ ተጫውታችኋል። ለምንድን ነው እቃቃ ያቆማችሁት? እቃቃ ነውር ስለሆነ ነው? በቃ አይመጥነኝም፣ ከኔ ጋር አይሄድም፣ ከእድሜ ጋር አይሄድም ብለን ነው። ጭቃ ያላቦካ አለ እዚህ ውስጥ? አንዳንድ ሰው አለ ቦሌና አካባቢው ምናልባት አስፓልት ምናምን ውስጥ ያደገ ልጅ እንደኛ አያገኝም። እኛ የአባቶቻችንን ኮት አድርገን በጭቃ ግድብ ገድበን ነው ያደግነው። ብሩንዶ የሚባል ሰርተን፣ በጭቃ ብይ ሰርተን፣ በጭቃ ተጫውተን ተራጭተን፣ በጣም ጎርፍ ውስጥ ሮጠን ነው ያደግነው። በቆርኪ ተጫውተን፣ ጠጠር ተጫውተን፣ በቃ ዲብ ተጫውተን፣ በጣም ብዙ፣ በተለይ እኛ አካባቢ ደግሞ ስትመጣ ብዙ ነገር ተጫውተናል። እናንተም እንደተጫወታችሁ አስባለሁ። ልጅ ሆኖ ያደረጋችኋቸውን ነገሮች አሁን የማታደርጉት ጉዳዩ ስለጠፋ ሳይሆን እናንተ ምን ስላደረጋችሁ ነው? ስላደጋችሁ ነው። አሁን በርካታ የቤተ ክርስቲያን አካባቢ ችግሮች እኔ ዝም ብዬ ሳያቸው ከእድገት ጋር የተያያዙ ናቸው። ረገምናቸው አይሄዱም፣ ገሰጽናቸው አይወድቁም። Okay፣ ይሄ ነገር ተገስጾ ካልወደቀ፣ ረግመነው ካልጠፋ፣ ዘይት ተቀብተን ካልጠፋ አንድ ነገር አለ ማለት ነው። በእድገት የሚቀረፍ ነገር አለ ማለት ነው። ስለዚህ ቤተ ክርስቲያን አካባቢ በእድገት መቀረፍ ያለበት ነገር እንዳለ ሆኖ ብዙ ሰዎች በተለይ ልጆች የሆኑ፣ መንፈሳዊ ልጆች የሆኑ ሰዎች ዋጋ ስለማይሰጧቸው ነገሮች ነው የምናገረው። ስለዚህ ልጆች ዋጋ የማይሰጧቸው፣ ሕፃናት ዋጋ የማይሰጧቸው ነገሮች ስናገር ልጅ ከሆንክ ዛሬ ልጅነትን ሽረህ መውጣት አለብህ። አሜን በለኛ። አዎ፣ ልጅ ከሆንክ እኔ የምናገራቸው ነገሮች የልጆች ባህሪ ናቸው። እነዚህ የልጆች ባህሪን ሳወራ መንፈሳዊ እድገት ውስጥ ገባና ማምለጥ አለብህ። ለማደግ ደግሞ እግዚአብሔር እንደኛ ቀጠሮ ምናምን አይሰጥም። አሁን ሰምተው አሁን እግዚአብሔር ሊያሳድግህ ይችላል። አሜን ነው ወይ? እግዚአብሔር ሰዎችን matured ማድረግ የሚችልበት ጥበብ አለው፣ ጸጋ አለው፣ ቃል አለው፣ መንፈስ አለው። በኢየሱስ ስም ዛሬ እንደዚህ ይሁንልን። ከሁለት ቦታ ላይ መጽሐፍ ቅዱስ አነባለሁ። አንደኛ ኤፌሶን ምዕራፍ 4፣ ማን ነው? አንደኛ ቆሮንቶስ ምዕራፍ 13 ከ8 እስከ 11። ከዛ ሁለተኛው ጥቅስ ኤፌሶን ምዕራፍ 4 ቁጥር 14ን አነብና በጣም በፍጥነት ቶሎ ቶሎ ብዬ ይሄንን እናገራለሁ። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬያለሁ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬያለሁ። ዛሬስ በማስተዋል በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ እያለ ይቀጥላል። ጳውሎስ የሚነግረን ልጅ እያለሁ እንደ ልጅ ነበር ማስበው፣ እንደ ልጅ ነበር ምቆጥረው፣ እንደ ልጅ ነበር ማሰላው። የልጅነት ስሌቴን ያቆምኩት ምን አድርጌ ነው አለን? አጸልዬ ነው አይልም። ምን ብዬ ነው? ጮክ በሉና መልሱልኝ። አድጌ ነው። አሁን ስጎለምስ የልጅነትን ጠባይ ሻርኩት ይለናል። ስለዚህ የልጅነትን ጠባይ የሚያሽረው ነገር ምንድን ነው ካልን ጉልምስና ነው፣ እድገት ነው። በእድገት የሚጣልን ነገር በጸሎት አትጥሉት። በእድገት የሚተውን ነገር፣ በእድገት ሽረነው የምንሄደውን ነገር በምንም ታምር ምንም አይነት አገልጋይ ጓደኛ ብትይዙ አይሽርም። ስለዚህ በማደግ ብቻ የሚቀረፉ ነገሮች አሉ። ስለዚህ አድገን እንቀርፋቸዋለን ማለት ነው። በኤፌሶን ምዕራፍ 4 ላይ እንደ ስህተት ሽንገላ ይላል ቁጥር 14፣ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም፣ አይገባንም።
በምን እንደ ስህተት ሽንገላ ባለ በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ ምን እንበል? እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። በቃ አንፍገምገም። ወደፊት ሕፃን መሆን የለብንም። እስኪ ጮክ በሉና ወደፊት ሕፃን አልሆንም በሉ። ጮክ በሉና በሉት። በቃ እስካሁን ሕፃን ከነበርክ ወደፊት ግን ሕፃን፣ ወደፊት ሕፃን እንድንሆን የሚያደርግ ነገር ምን ይላል? የትምህርት ንፋስ አለ፣ የውሸት ንፋስ። ሳታድግ ነገሮች እንደሚሰሉልህ ይነግርሃል። አንዳንድ ትምህርቶች እንዲሁ ከነ ዳይፐር 50 ዓመት እንድትኖር ያደርገዋል። በትምህርት ንፋስ ወዲያና ወዲህ እየተፍገመገምን ወደፊት ሕፃናት መሆን አይገባንም ይላል። ስለዚህ ምንድን ነው ሕፃናት ዋጋ የማይሰጡት? ቁጥር 1፣ ዞሬ ዞሬ የምመጣ ወደዛው ነው። ሕፃናት ዋጋ የማይሰጡት ነገር አንደኛ መልካም ስም። ሕፃናት ለስማቸው ግድ የላቸው። ሕፃናት ሰዎች ምን ይሉኛል አይሉ፣ ቦታ የላቸውም። ትልቅ ቦታ ይሰጡታል። ያደገ ሰው ነው ስለ ስሙ የሚጠነቀቀው። ሕፃናት ግን ለስማቸው ቦታ የላቸው። ስለዚህ ለስምህ የማትጠነቀቅ ከሆነ፣ ለማንነትህ የማትጠነቀቅ ከሆነ ሌላ መንፈሳዊ level ላይ ሆነ ሳይሆን ሕፃን ሆነ ነው። ሕፃናት ዋጋ አይሰጡት፣ ስለ ስማቸው ቦታ የላቸው። ለዚህ ነው መጽሐፍ ቅዱሳችን ምሳሌ 22:1 ላይ መልካም ስም ከብዙ ባለጠግነት ይሻላል ይላል። ሕፃናት ባለጠግነትን ያግበሰብሳሉ እንጂ ስማቸው ግድ የለው። ኬሬዳሽ የሚለው የእነሱ ጥቅስ ነው። ኬሬዳሽ ናቸው። ባለጠግነትን መሰብሰብ እንጂ ስለ ስማቸው ጉዳያቸው አይደለም። ማንም የፈለገውን ይበል ናቸው። የሕፃናት ዋጋ የማይሰጡት ነገር ስም ከብዙ ባለጠግነት ይሻላል። ምን? እስቲ መልካም ስም በሉ። መልካም ስም። መልካምም ሞገስ ከብርና ከወርቅ ይበልጣል ይላል። ከብርና ከወርቅ የሚበልጠውን ስም ቦታ አይሰጡትም እነሱ። መልካም ሞገስ፣ በሰው ፊት ተቀባይነት ማግኘት፣ ጤናማ ስምና ማንነት መያዝ ሕፃናት ቦታ አይሰጡት። እንዴት ናችሁ እናንተ? እኔ መክብብ መጽሐፍ ላይ ሳነብ አንድ ጊዜ በጣም ልቤን የነካ የቆየ ጥቅስ ነው። ግቡና እዩት። በጣም ነው የሚገርመኝ። ከመወለድ ቀን የሞት ቀን ይሻላል ይልና ከመልካም ሽቱ መልካም ስም ይሻላል ይላል። ሕፃናት ስለ ስማቸው ጉዳያቸው አይደለም። እንዴት ነሽ አንቺ ለስምሽ? ስማችሁን ትጠብቃላችሁ? በእናንተ ላይ የተጠራውን ስም ትጠብቁታላችሁ? ነውስ ቦታ ጉዳያችሁ አይደለም? እናንተ የምትፈልጉትን ነገር achieve ማድረግ ነው እንጂ ሌላው ጉዳያችሁ ካልሆነ ሕፃናት ናችሁ። አንደኛ እሱ። ሁለተኛ ሕፃናት ቦታ የማይሰጡት፣ ክብር የማይሰጡት፣ ሕፃናት attention የማይሰጡት፣ ጉዳያቸው ያልሆነ ነገር መልካም ሚስት። ይሄ በደንብ ወንዶችን ይመለከታል። ለመልካም ሚስት ቦታ የማትሰጥ ከሆነ፣ መልካም ሚስት ማለት ምን ማለት እንደሆነ ካልገባህ፣ መልካም ሚስትን የምታጣጥል ከሆነ፣ እግዚአብሔር ዘውድ አድርጎ የሰጠህን፣ ክብር አድርጎ የሰጠህን የምታናንቅ ከሆነ፣ ቦታ የማትሰጥ ከሆነ፣ ክብር የማትሰጥ ከሆነ፣ እግዚአብሔር በሰጠህ መጠን ልክ ክብርና አክብሮት የማትሰጥ ከሆነ አንተ አድገህ አይደለም፣ ሕፃን ስለሆንክ፣ ሕፃን ስለሆንክ። እንዲሁ መልካም ባልንም ቦታ የማትሰጪ ከሆነ ማማ ሚሚ ስለሆንሽ፣ ማማ ሚሚ። በዚህ ነው ባለፈው ጊዜ ተናግሬያለሁ። ብዙ ሰዎች ሳይለወጡ የተለወጠ ሰው ቢሰጣቸው አክብረው መያዝ አይችሉም። ስለዚህ የተለወጠ ነገር ከመፈለግ ይልቅ ራሳችሁ ላይ ስሩ። መጀመሪያ ራሳችሁ ተለወጡ፣ እናንተ እደጉ። መጀመሪያ ያላደጉ ሰዎች ያደገ ሰው ቢሰጣቸው መያዝ አይችሉም። ያልተለወጡ ሰዎች የተለወጠ ሰው ቢሰጣቸው መያዝ አይችሉም። ምን የመሰለ እግዚአብሔር የተከበረ ነገር ሰጥቷቸው ይጥሉታል። ለዚህ ነው እንቋችሁን እርያ ፊት አትጣሉ ይላል። እርያ እንቁ ለእርያ ምኑ ነው? ምኑ ነው? ይሸናበት። ሕፃናት ቦታ የማይሰጡት ሁለተኛው መልካም ሚስት። መጽሐፍ ምሳሌ 31:10 በጣም famous የሆነች ሴት አለች። ልባምን ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ነው የሚለው። ቀይ ዕንቁ ናት እኮ አይደለም። ከቀይ ዕንቁ እጅግ ምን ይላል? ይበልጣል። ከቀይ ዕንቁ እጅግ የሚበልጥን ነገር የሚያራክስ ሰው አድጎ አይደለም፣ ሕፃን ስለሆነ። ሚስትህን የምታጣጥል ከሆነ ሕፃን ስለሆንክ፣ አድገህ አይደለም።
እግዚአብሔር አክብሮ ሰው ነው ብሎ፣ እግዚአብሔር የተባረከ ሰው፣ ሰው የሚናገር ሰው፣ ፈቃድ ያለ ሰው፣ ሐሳብ ያለው ሰው፣ እግዚአብሔር የሚሻል ሰው አሳልፎ ሲሰጥ የማትጠብቀው ከሆነ ሕፃን ስለሆንክ፣ ሕፃናት ዋጋ አይሰጡት። እግዚአብሔር ማስተዋል ይስጥ። ሁለተኛ እሱ ነው። ለባላቸውም ቦታ የላቸውም፣ ለሚስታቸውም ቦታ የላቸውም። ስለዚህ ለቤት፣ ለትዳር፣ ለሚስት ወይም ለባልሽ ቦታ ከሌለሽ አድገሽ አይደለም፣ ሰልጥነሽ አይደለም፣ ዳይፐራም ስለሆንሽ፣ ዳይፐራም ግብብዳ ጡጦ ኮት ኪስ ውስጥ ስለያዝክ እመነኝ፣ አንተ አድገህ አይደለም፣ አንተ ዘምነህ አይደለም፣ ዘምነሽ አይደለም፣ በጣም አድገሽ ሰልጥነሽ አይደለም። ግድንግድ ጡጦ እዚህ ውስጥ አለ። እንጀራ እናት ምናምን አለ ኪስ ውስጥ ማለት ነገር መንፈስ እውነቴን ነው ማወራላችሁ። ስታድግ እነዚህ ነገሮችን ዋጋ ትሰጣቸዋል። ለምን? እግዚአብሔር ዋጋ የሚሰጠውን ዋጋ ትሰጣል። እንደ ልጅ ልጅ እያለሁ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር፣ እንደ ልጅ አሰላ ነበር። ከጎለመስኩ በኋላ ግን የልጅነትን ጠባይ ሻርኳል። ሲሽር ምንድን ነው የሚሆነው? አንድ ሰው ክብር የማይሰጠውን ነገር ክብር መስጠት ይጀምራል። ቦታ የማይሰጠውን ነገር ቦታ ይሰጠዋል። ለስሙ ቦታ ይሰጣል። እግዚአብሔር ለሰጠው ቤትና ትዳር ዋጋ ይሰጣል። ሶስተኛው ሕፃናት ቦታ የማይሰጡት ነገር መከራን ስለመቀበል ዋጋ መክፈል አይፈልጉም። እኔ ዋጋ መክፈል አልፈልግም። የምን መከራ ነው? በኢየሱስ ምንም አይነት መከራ እኔ ማየት አልፈልግም። እኔ የምፈልገው አልጋ ባልጋ እንዲሆን ነው ነገር የምትይ ከሆነ እማማ ሚሚ ትባያለሽ። ሕፃናት ዋጋ አይከፍሉ። ስለ ክርስቶስ መነቀፍ ለሕፃናት ቦታ የለው። ስታድግ ነው በክርስቶስ ምክንያት ዋጋ መክፈል ክብር እንደሆነ የምታውቀው። ሕፃናት ዋጋ መክፈል የሚባል አያውቁም። መቸገር የሚባል አያውቁም። ስለ ክርስቶስ መነቀፍ፣ ስለ ክርስቶስ ዋጋ መክፈል የሚባል ነገር አያውቁም። ይህ ሕፃናት ስለዚህ ዋጋ መክፈል በጣም የምትፈሩ ሰዎች፣ የማትፈልጉ ሰዎች፣ ዋጋ መክፈልን እንደ ኃጢአት ውጤት አድርጋችሁ የምትቆጥሩ ሰዎች ሕፃናት ናችሁ። በትምህርት ንፋስ እየተፍገመገማችሁ ወደፊት ሕፃን ነው እየሆናችሁ የምትቀጥሉት። ስለዚህ ከዚህ ቀን ጀምሮ ከመፍገምገም ወጥታችሁ ወደፊት ሕፃናት አትሁኑ። በክርስቶስ ኢየሱስ ከሆናችሁ መከራ ትቀበላላችሁ፣ ትቀበላላችሁ። ስታድጉ ይሄንን ዌልካም ነው የምትሉት። ማንም ሰው መጽሐፍ ሲናገር ኢየሱስን እየመሰለ ሊኖር የሚወድ ቢኖሩ ምን ያደርጋሉ? ይሰደዳሉ፣ መከራ ይቀበላሉ። በክርስቶስ ምክንያት መከራ መቀበል የሚባል አለ። ዛሬ አዲስ ወንጌል አንጽፍላችሁም። ዛሬ አዲስ ትምህርት አንሰራላችሁም። ለእናንተ አንፈበርክም። በ22ኛው በ21ኛው ክፍለ ዘመን ስለመጣችሁ ለእናንተ ብለን የምንቀርጸው ወንጌል የለም። ለእናንተ የሚሰራ ትምህርት የለም። በክርስቶስ ከሆናችሁ ዋጋ ትከፍላላችሁ፣ መከራ ትቀበላላችሁ። መከራ መቀበል የማትፈልጉ ከሆነ፣ ዋጋ መክፈል የማትፈልጉ ከሆነ፣ በክርስቶስ መነቀፍ የማትፈልጉ ከሆነ፣ በክርስቶስ ምክንያት ማጣት የማትፈልጉ ከሆነ፣ መቸገር የማትፈልጉ ከሆነ ሕፃናት ናችሁ። አይፈልጉም ሕፃናት ይሄን። በክርስቶስ ምክንያት ዋጋ ይከፈላል። ትራባለህ፣ ትጠማለህ፣ ትሰደዳለህ፣ ታጣለህ፣ ትቸገራለህ፣ ትገፋለህ። በክርስቶስ ምክንያት ዋጋ ይከፈላል። ሕፃናት ይሄን አይፈልጉም። አሁን ያለው የኤሊፖፕ ትውልድ አይስክሬም እየላሰ የሚኖር። አይስክሬም እኮ ዋና ምግብ አይደለም። አይስክሬም ብቻ የሚወድ ሕፃን፣ ትንቢት ብቻ እየላሰ የሚኖር አይስክሬም እኮ ነው እሱ። አይስክሬም ቁርስ፣ ምሳ፣ እራት ይበላል እንዴ? ሕፃናት ናቸው የማይሰለቻቸው እየጠቡ መኖር። አይስክሬም ጠዋትም አይበላም። እሱ dessert ነው። መከራ አለ፣ ጠንከር ያለ ነገር አለ። ሕፃናት ይሄን አይፈልጉም። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 11 ቁጥር 24 ጀምሮ ሄዳችሁ ስትመለከቱ ሙሴ ካደገ በኋላ ይላል። ሲያድግ ሙሴ ፈርዖን ቤት ልጅ ነበረ። ገብቶ የተጣለው ሙሴ መኖር ከጀመረ በኋላ፣ ካደገ በኋላ፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ? እምቢ አለ። እምቢ አለ ብቻ አይደለም እኮ፣ በእምነት ከግብፅ ብዙ ገንዘብ ይልቅ፣ አየህ፣ ይመርጣል ያደገ ሰው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መከራን መቀበል መረጠ ይላል። ሲያድግ ነው ሰው የሚመርጠው። ከብዙ ገንዘብ፣ ከምቾት፣ ከክብር፣ ከዓለም ትርኪ ቢኪ፣ ከኮተታ ኮተት የሚመርጠው ያደገ ሰው። ሰው ሲያድግ የተሻለውን ይመርጣል። ከግብፅ ብዙ ገንዘብ ይልቅ ከክርስቶስ ጋር መከራን መቀበል መረጠ። የግብፅን አገር የተወው በእምነት ነው ይላል። ምን ሆኖ? ብድራቱን ትኩር ብሎ አይቶ። ሲያድግ ሰው እንደዚህ። ያላደጉ ሰዎች መከራ አይቀበሉ።
ህፃናት ዋጋ አይሰጡት። በክርስቶስ ምክንያት ምናምን ዋጋ ትከፍላለህ፣ እንደዚህ አይነት ትምህርት አይፈልግም። አስጠላዋለሁ ይህን ሳወራ። ህፃን ይሄን አይወድም። በጣም ካስጠላዋችሁ አድጋችሁ አይደለም፣ ህፃናት ስለሆናችሁ። ይህ ሰውዬ ሌላ ወሬ የለውም እንዴ እያልከኝ ከሆነ አንተ ህፃን ስለሆንክ፣ ጡጧም ስለሆንክ። ክርስቶስን ይዘህ አበባ ምንጣፍ አትጠብቅ። ክርስቶስ ማለት ዓለምን የነቀነቀ ነው። የዓለምን ገጽታ የቀየረ ነው። የሰው destiny የቀየረ ነው። በጥልቅ የሚታወቅ ስም ነው። በሰማይ የሚታወቅ ስም ነው። እሱን ስም ተሸክመህ የምን ማዕበል ነው አትበል። አለ ማዕበል። ኢየሱስ እያለ ነው ማዕበል የመጣው ጀልባው ላይ አለ መከራ። ክርስቶስን ይዞ መከራ መቀበል የሚባል ነገር አለ። ዋጋ መክፈል አለ። እንደ ድሮ ስለማትሆኚ በጣም ብዙ ይተኮስብሻል። ብዙ ሰልፎች አሉ። ከዚህ በፊት አልጋ በአልጋ የነበሩ case ኦች አሁን እንደሱ አይሆኑም። በጣም ብዙ መሰናክሎች ይገጥመዋል። ዋጋ ትከፍላለህ። ያቺ ጀልባ ታሳዝነኛለች። ኢየሱስን ከጫነችበት ሰዓት ጀምሮ ልትሰበር ደረሰች ይላል። በሰላም ትኖር የነበረች ምንድን ነው? 12 ሰው ጭናለች እኮ አይደለም፣ ሌላ ነገር ጭናለች። አንድ መድኃኒት ጭናለች። ታሪክ ለዋጭ መድኃኒት ጭናለች። ወገኖቼ፣ ኢየሱስን ከጫናችሁበት ሰዓት ጀምሮ በሕይወታችሁ ውስጥ ማዕበል መምጣቱ አይቀርም። ወጀብ ያስነሳል ሴጣን። ምንም አይደለም ሚስጥሩ፣ ኢየሱስን ሊያስጥላችሁ ነው። ኢየሱስን ይዛችሁ ዋጋ መክፈል ክብር ነው። ዋጋ አልከፍልም፣ መከራ አልቀበልም ካልሽ ማማ ሚሚ ነሽ፣ አባባ ማሙሽ ነህ። ምንም ልረዳህ አልችልም። ከነ ጡጦ አንተ ትሻገራለህ አልልህም። ትልልቅ ጡጧም ነው ሴጣን እያረባ ያለው። ይህንን ትምህርት እንዳይሰሙ እየከለከለ ማለት፣ በትምህርት ንፋስ እያፍገመገመ ትበጥሳለህ፣ ትወጣለህ፣ ትቦረጥሳለህ፣ ትበራለህ፣ ትከንፋለህ እያሉ የሐሰት ትንቢት ይግቱህና የእግዚአብሔርን እውነትና ሐሳብ መቀበል እንዳትችል ትደረጋለህ። ወደፊት እንዳትራመድ ትደረጋለህ። ሕፃናት ይሄን አይወዱት። ሕፃናት ዋጋ አይሰጡትም መከራ መቀበል። ደስ እያላቸው ነው የሚሄዱት የክርስቶስ ባሪያዎች። መከራ መቀበል አንዱ ውበት ስለሆነ የተመረጡ ሰዎች ነው የሚያገኙት። በመስሪያ ቤት ትሰደዳላችሁ፣ በትዳራችሁ ዋጋ ትከፍላላችሁ፣ በምትኖሩበት አካባቢ ዋጋ ትከፍላላችሁ። በእያንዳንዱ ነገር ለምን? በጽድቅ ስለምትቆሙ ሴጣን ይተኩሳል፣ ይተኩሳል። አልጋ በአልጋ የሚባል ክርስትና የለም። አራተኛ ህፃናት ዋጋ የማይሰጡት ቤተ ክርስቲያን። ለቤተ ክርስቲያን ክብር ከሌላችሁ አድጋችሁ አይደለም፣ ሰልጥናችሁ አይደለም። ብዙ ሰዎች ያደጉን የመሰላቸው ቤተ ክርስቲያንን አጣጥለው፣ ቤተ ክርስቲያንን በሆነ በሆነ ምክንያትና ሰበብ በሆኑ ሰዎች ምናምን አድርገው አጠጋግተው ቤተ ክርስቲያንን እንደ ሰው ሰው አድርገዋት ንቀውና ጥለው ቤተ ክርስቲያን መሄድ አያስፈልግም፣ ቤተ ክርስቲያን ማክበር አያስፈልግም የምትል ከሆነ አንተ አድገህ አይደለም፣ አንተ ሰልጥነህ አይደለም፣ ሰልጥነሽ አይደለም። የሆነ ነገር በርቶልህና በርቶልሽ አይደለም። አንተ ዳይፐራም ስለሆንክ። ለምን መሰለ? ኢየሱስ የሞተው ለቤተ ክርስቲያን። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያንን ማጣጣል፣ ለቤተ ክርስቲያን ክብር ማጣት፣ ለቤተ ክርስቲያን ቦታ ማጣት፣ ቤተ ክርስቲያንን አለማክበር ስልጣኔ አይደለም፣ እድገት አይደለም፣ ህፃንነት ነው። ህፃንነት ነው። የቤተ ክርስቲያን authority አለማክበር፣ የቤተ ክርስቲያንን ስርዓት አለመጠበቅ፣ የቤተ ክርስቲያንን ትምህርት አለመስማት፣ ቤተ ክርስቲያን ታማኝ ሆኖ አለመቀመጥ፣ መሽከርከር፣ ለቤተ ክርስቲያን እኔ የትም አይደለሁም ማለት ስልጣኔ አይደለም፣ ህፃን መሆን ነው። ህፃናት ቦታ አይሰጡት። ቤተ ክርስቲያን ለነሱ ምንም ነው። በጣም መሽከርከር ነው እነሱ life ኣቸው አንድ ቦታ ተመስርቶ መታወቅ አይፈልጉ፣ መያዝ አይፈልጉ፣ ማን እንደሆኑ እንዲታወቁ አይፈልጉ። ክብር የላቸውም ለቤተ ክርስቲያን። ከጉሊት መልስ ነው ቤተ ክርስቲያን መምጣት የሚያስቡት። ዋጋ ሰጥተውት፣ ክብር ሰጥተውት፣ የክርስቶስ ናት ብለው፣ አካሉ ናት ብለው፣ ቤተ ክርስቲያን የተሰበሰቡ የተለያዩ ሰዎች ናቸው ብለው የቤተ ክርስቲያን ዋጋና ክብር ሰጥተው በሰልፍ ውስጥ አብረው ከቤተ ክርስቲያን ጋር አይቆሙም። ሕፃናት ለአገልግሎታቸው ክብር የላቸው፣ ለቤተ ክርስቲያን ክብር የላቸው። እድገት አይደለም፣ ልጅነት። እንዴት ናት ቤተ ክርስቲያን እናንተ ውስጥ? ድሮ ደስ የሚል መዝሙር ነበር። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ፣ ቃሉን እንስማ። ታውቁታላችሁ? እንሂድ ሲሉኝ ደስ አለኝ። ዛሬ ትሄደ እንደሱ አይነት ደስታ አላችሁ? ደስ ይላችኋል? ለቤተ ክርስቲያን ቦታ አይሰጡም ሕፃናት። መዝሙረ ዳዊት 84:10 በጣም የምወደው የእግዚአብሔር ቃል ክፍል፣ ከአላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች።
በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ይላል። አይገርምም? በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት ምን አረግ ዘንድ? እጣል ዘንድ። በእግዚአብሔር ቤት እጣል ዘንድ ምን አረኩ? መረጥኩ። በእግዚአብሔር ቤት እጣል ዘንድ መረጥኩ። አንዲት ቀን አደባባዮች አንተ ጋር ይሻለኛል። ወገኖቼ፣ እግዚአብሔር ቤት ዘመናችሁ ይለቅ። ግድ የላችሁም፣ አሜን በሉኝ። በቃ ስታድጉ ቤተ ክርስቲያን አርጅታችሁ መሞት ያምራችኋል። ዳዊት እንደሱ ነው የጸለየው። ከኃላፊ ይልቅ በእግዚአብሔር በአደባባዮች በአንዲት ቀን አንተ ደጅ ላይ አንዲት ቀን ትሻለኛለች። በአደባባይ 1000 ዓመት ውጭ አደባባይ ከምኖር አንድ ቀን በቤትህ መጣል፣ መጣል ታውቃላችሁ? መቀመጥ እንደዚህ በክብር አይደለም፣ መጣል ይሻላል። ወገኖቼ፣ የቤተ ክርስቲያንን ቦታ፣ ክብር፣ ጊዜ የማትሰጡ ሰዎች አድጋችሁ አይደለም፣ ሰልጥናችሁ አይደለም። አሁን በተለያየ መንገድ በቴክኖሎጂ ምናምን ሰልጥናችሁ አይደለም አላችሁ። እዚህም እዛም በደንብ የምትሰሙኝ በጣም ለቤተ ክርስቲያን ቦታና ክብር የሌላችሁ፣ በቃ እዚህ ውስጥ ነገርን ዓለምን ሁሉ ጠቅላችሁ ቁጭ አድርጋችሁ የማትነኩ የማትነኩ የማትዳበሱ፣ ይሄ ለአጋንንት ያዘጋጀው ወጥመድ ነው። ትነካለህ፣ ትመጣለህ፣ ቤተ ክርስቲያን ትነካለህ፣ ህብረት ታደርጋለህ፣ ትነካካለህ፣ በደንብ ትሰራለህ። አልነካም፣ ሶፋ ላይ ቁጭ ብዬ እንደ ድብ አሻንጉሊት እየተገላበጥኩኝ ከዲሽ ዲሽ እየዞርኩኝ ነው ምኖረው። ይሄ ህፃንነት ነው፣ እድገት አይደለም፣ ስልጣኔ አይደለም፣ ሀብታም ስለሆንክ የመጣልህ መገለጥ አይደለም፣ ልጅነት ነው። ልጅነት ነው። ነገርኩ። ደስ አያሰኙ የምትላቸው የጭንቀት ቀናት ሳይመጡ በጉብዝና ወራት ፈጣሪህን አስብ። ቤተ ክርስቲያን የክርስቶስ ናት። ሁልጊዜ እንደምናገረው ሴጣን ሁለት ነገር በጣም ይጠላል። አንደኛ ቤት ይጠላል፣ ትዳር አይወድ። በደንብ ስሙኝ። ትዳራችሁን በባንዴ በባሌም በቦሌም ፍቺ ፍታ እተዋለሁ፣ drop አረጋለሁ፣ dump አረጋለሁ፣ ይቅርብኝ ምናምን የምትሉ ሰዎች ህፃናት ናቸው። ለምን እንደሆነ ታውቃላችሁ? እግዚአብሔር በዚህ ጉዳይ ላይ ያለውን ነገር ስለማታውቁ፣ ህፃናት ስለሆናችሁ፣ ያደጋችሁ ሰዎች ስለሆናችሁ አይደለም። ትዳራችሁን አፈርሰዋለሁ፣ ይፍረሳ፣ በአፍንጫ ይወጣ የምትሉ ሰዎች ህፃናት ናችሁ። ህፃናት በፍጹም ዋጋ መክፈል አይፈልጉ። አንድ እሱ ነው። ቤት አይወድም ሴጣን። ለምን ካላችሁ ተቋሙ የእግዚአብሔር ስለሆነ። ሁለተኛ በምድር ላይ ያለው እግዚአብሔር ቤተክርስቲያን። ሁለት ነገሮች ብቻ ነው እግዚአብሔር መሬት ላይ ያለው። እነዚህ ሁለት ነገሮችን ከበላህ ምንም የለህም፣ ምንም የለህም። አንተ ጀት ብትነዳ የሴጣን አንተ big deal አይደለህም። ጀት ንዳ፣ ሀብታሙን ቢሊዮነሩን አንተ የቤት ስራው አይደለህም። ይለቅሃል፣ ይለቅሃል። የእሱ ደቀ መዝሙር እንደሆንክ ያውቃል። ስለ ቤትና ስለ ቤተ ክርስቲያን ያለህ የተዛባ ነገር ካለ አንተን አይነካህም። ግድንግድ ባለ ዳይፐር ሀብታም ትሆናል። አሉ ደግሞ ይኸው ለነሱ ለህፃናት ገንዘብ ሰጥቶ ታውቃላችሁ፣ ለቋቸዋል። የሚያደርጉትን አያውቁም። አብደዋል፣ ከንፈዋል፣ ዞሮባቸዋል። ከእግዚአብሔር ጋር በጠላትነት ተሰይመው ቆመዋል። ህፃናት ስለሆኑ ነው። የሚሰሩትን አያውቁም፣ አያውቁም። የሚያመጣውን ጦስ አያውቁም። ቤተ ክርስቲያንን የሚያዋርድ ነገር የሚሰሩ ህፃናት ሞልተዋል። ስለዚህ ህፃናት ዋጋ አይሰጡትም። ምን ቤተ ክርስቲያን። ስለዚህ ዛሬ ህፃናት ናቸው ይሄን የሚያደርጉት ስልህ ህፃን አይደለሁም ካልከኝ ቦታ መቀየር ብቻ ነው። ሌላው ህፃናት ዋጋ የማይሰጡት የእግዚአብሔር ቃል አይወዱት። እንዴት ናችሁ እናንተ? መገለጥ የለም፣ ትንቢት፣ ሌላ ነገር ይሄ ዝም ብሎ ቃል እየከፈቱ ሲያወሩ እንቅልፌ ይመጣል ምናምን ህፃን ስለሆንኩ። ቡድኖቹ የሚባለው ሰው ይታውቃል። ቡድኖቹ የሚባል ሰው ማለት ነው። የእግዚአብሔር ቃል ሲከፈት የሚያንገላጅጅ ከሆነ አባባ ማሙሽ ነህ። ለእግዚአብሔር ቃል ክብር የላቸውም። የእግዚአብሔርን ቃል አያከብሩም። ለእግዚአብሔር ቃል ቦታ የላቸውም። የእግዚአብሔርን ቃል አይወዱም። ህፃናት የሚወዱት ትዕይንት ነው፣ trick ነው፣ አስማት ነው። በጣም ደስ ይላቸዋል። አስማት ደስ ይላቸዋል። ሌላ ጨዋታ ደስ ይላቸዋል። እግዚአብሔር ቤት ራሱ በጣም ጨዋታ ነው የሚወዱት። ሌላ ጨዋታ ነው። ቃል ተከፍቶ serious ነገር መስማት አይፈልጉም ህፃናት። ህፃናት ምን አይወዱም? ቃል አይወዱም። ቃል ማትወድ ከሆነ ምንም አይደለም። ሚስጥሩ ህፃን ስለሆንክ ነው። ምንድነው መድኃኒቱ? ማደግ፣ ማደግ። መጽሐፍ ቅዱስ ሰማይ ዙፋኔ ምድር የእግሬ መረገጫ ናት። ምን አይነት ቤት ነው የምትሰሩልኝ አለ ትልቁ እግዚአብሔር። ምን አይነት ቤት ትሰሩልኝ አላችሁ? የኔ ዙፋን ሰማይ ነው፣ ምድር እግሬ መረገጫ ናት። እኔ አለ ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ደግሞ ወደሚንቀጠቀጠው ሰው እመለከታለሁ አለ። አይገርማችሁም? እግዚአብሔር የሚመለከተው ሰው ለእግዚአብሔር ቃል ክብር የሚሰጥን ሰው የሚመለከተው ራሱ ለኃላፊነት የሚፈልግ ወደ በቃል የሚንቀጠቀጥ ሰው። የእግዚአብሔር ቃል የሁሉም ነገር ምንጭ ነው። የእግዚአብሔር ቃል ይከፈት ሲባል ብዙ ሰው አይወድም። ይሄው ብዙ ዓመት እኔ እድሜን ግማሽ ነው ያገለገልኩት። እኔ ቤት ውስጥ አገልግሎት ሰጥ ነበር። በእውቀት ስጦታ አገለግላለሁ። ቤቴ ሞልቶ ተርፎ ሰው ውጪ ነበር የሚደረደረው። በእውቀት ስጦታ ሳገለግል የለበሰችውን ሻሽና የበላችውን ስናገር ደስ ብሏት ነበር ሴት የምትፈራፈረው። አባቶች ይመጡ ነበር። የመስሪያ ቤት case ኣቸው ሲገለጥ በጣም ደስ ይላቸዋል። ከዛ እግዚአብሔር አንድ ቀን እነዚህ ሰዎች ሰብስብና ቃል አስተምራቸዋል። ምን ላስተምራቸው ሲል ሰው በክርስቶስ የሚል ርዕስ ሰጠኝ። ሰው በክርስቶስ የሚል ርዕስ ጀምሬ ሲጀምር በሚቀጥለው ሳምንት ተራገፈ ማት ሰው። ከዛ በሚቀጥለው ሳምንት ተራገፈ። ውጭ የነበረ ወደ ውስጥ ገባ። ከዛ እየተራገፈ እየተራገፈ የተወሰኑ እናቶች ቀሩ ከኔ ጋር ለመጸለይ። ለምን ብትለኝ አይወድም ሰው ቃል። ህፃናት እስቲ አሁን ቤተክርስቲያን ምን አይነት ሰዎች ነው የሞሏት? ቤተክርስቲያን ስል ስለ ኤጳፍራ እንደማታስቡ ተስፋ አደርጋለሁ። ስለ ዘመናችን ቤተክርስቲያን እስቲ ቁጭ ብሎ እየጻፈ የእግዚአብሔር ቃል ሲገለጥ የሚማር ሰው አለ ወይ? የለም። አንድ key ስትነካ እንደ ፌንጣ የሚዘል የ keyboard key ህፃናት የሆነ ጥረረሳ የሚጨፍር የሚደንስ የሚገለባበጥ ህፃናት እድገት ቆርልሜ። እስቲ ጥቅስ ተከፍቶ መጽሐፍ ቅዱስ አንድ ምዕራፍ ይነበብ ይነበብ እስቲ ይገለጥ መጽሐፍ እና መነበብ ይጀምር። ተሳድቦ ነው የሚወጣው። ህፃናት አይወዱም። የእግዚአብሔርን ቃል አይወዱም። ህፃናት ዋጋ አይሰጡትም። የህይወታቸው መልህቅ እንደሆነ አያውቁም። እዛ ዝም ብሎ ቃል ብቻ ነው ነው የሚሉት። የእግዚአብሔር ቃል ሲከፈት ደስ አይላቸውም። Serious ትምህርት አይወዱም። መሰረታዊ የሆነ ነገር አይወዱም። ጤናማ ነገር አይወዱም። ምንድን ነው የሚወዱት ህፃናት? ይህንን ጣልላቸውና trick ስራላቸው ታች ይላቸው። እስቲ እስቲ እንደገና እንደገና ድገሞ ይለዋል። ቢላ እየጎረስክ ስታወጣ ማየት ነው የሚፈልጉት። እሳት ስተፋ ያልክ ቤንዚን ተፍተህ ማየት ነው የሚፈልጉት። አይፈልጉም። ኢዮብ 23:12 ከከንፈሩ ትእዛዝ አልተመለስኩም፣ የአፉን ቃል በልቤ ሰውሬአለሁ ይላል። የአፉን ቃል በልቤ ሰውሬአለሁ። ህፃናት ግን አይወዱትም። ይሄንን በልባቸው የእግዚአብሔርን ቃል መሰወር አይፈልጉም። የእግዚአብሔር ቃል በአንድ ጉዳይ ላይ የሰጠውን ነገር ልባቸው ውስጥ ማስቀመጥ አይፈልጉም። ህፃናት ለነፍሳቸው ክብር የላቸውም። ነፍስ እነሱ ጋር ቦታ የላት። ነፍስ እኮ ዘላለማዊ ናት፣ ዘላለማዊ ናት። ህፃናት ቦታ የማይሰጡት ሌላ ለነፍስ ቦታ የላቸው። መጽሐፍ ቅዱስ ማቴዎስ 16:26 ላይ ሰው ዓለሙን ሁሉ አትርፎ ምኑን ነፍሱን ቢያጎድል ምን ይጠቅመዋል ይላል። ዓለምን ሁሉ አትርፎ ነፍስ ከጎደለች እንግዲህ መጽሐፍ ቅዱስ የነገረን ጌታ ዋና ነው ነው ያለው። ዓለም ሁሉ ያንተ ሆኖ ከነፍስ ጋር አይወዳደርም ነው ያለው። እነሱ ግን ለነፍስ ቦታ የላቸው። ዓለምን ካገኟት ነፍስ ዋጋ የላትም። ለነፍሳችሁ ዋጋ ትሰጣላችሁ። ነፍሳችሁ በጣም ውድ እንደሆነ ታውቃላችሁ። ዘላለማዊ እንደሆናችሁ ታውቃላችሁ። ዘላለምን የምናሳልፍበት ቦታ ይለያያል እንጂ እኮ ዘላለማዊ ነን ሰዎች ሲፈጠሩ። ህፃናት ቦታ አይሰጡት። እሞታለሁ፣ ራሴን አጠፋለሁ ይላል። ህፃናት ናቸው። ህፃናት ነፍስ ምን እንደሆነ አያውቁ። ምን እንደሆነ ለነፍሳቸው ቦታ ሳይሰጡ የሆነ ነገር ያገኙ እንጂ dive የሚገቡ ህፃናት ናቸው። ህፃናት ናቸው። ስለ suicide በጣም አብዝተው ምናምን ሲያወሩ ከሰማቸው ህፃናት ናቸው። እሞታለሁ እሞታለሁ። ለነፍሳቸው ቦታ የላቸው። ነፍስ ማጥፋት ማለት ምን ማለት እንደሆነ አያውቁ። ነፍሰ ገዳይ የእግዚአብሔርን መንግስት አይወርስም። ዘላለም ሲኦል ነው የሚገባው። ለነፍስ ቦታ የሌላቸው ሰዎች ነፍስ ሲያጠፉ እነሱ ጋር ምንም ነው። ራሳቸውንም ለማጥፋት ሲያስቡ ምንም ነው። ዋጋ አይሰጡትም፣ ክብር አይሰጡትም። ህፃናት ቦታም አይሰጡት። ለነፍሳቸው ክብር የላቸው። ሌላው ህፃናት ለነፍሳቸው የሚተጉላቸውን ሰዎች አያከብሩም። አገልጋዮቻቸውን አያከብሩም። ቄሶቻቸውን አያከብሩም። ፓስተሮቻቸውን አያከብሩም። ለነፍሳቸው ዋጋ ከፍለው ዋጋ ሰጥተው የሚያስተምሯቸውን የሚደክሙላቸው ሰዎች እነሱ ጋር ቦታ የላቸው። ህፃናት ቦታ የማይሰጡት አይፈልጉም። ጉዳያቸው አይደለም እሱ። የምር ለነፍሳቸው የሚተጋላቸው ሰው እነሱ ቦታ የለውም፣ እነሱ ጋር ክብር የለውም። እንዴት ናችሁ እናንተ? ለሚረዷችሁ ሰዎች፣ ለሚያገለግሏችሁ ሰዎች፣ ለሚያስተምሯችሁ ሰዎች፣ ለሚጸልዩላችሁ ሰዎች፣ ቤተክርስቲያናችሁን ለሚመሩ ሰዎች፣ ለሚያስተዳድሯችሁ ሰዎች፣ በነፍሳችሁ ጉዳይ ለሚተጉላችሁ ሰዎች፣ ለሚመግቧችሁ ሰዎች ክብር አላችሁ? ህፃናት ክብር የላቸው፣ አያከብሩ። ስትንቅ ምናምን አድገህ አይደለም፣ ሰልጥነህ አይደለም፣ ስልጣኔ አይደለም፣ ህፃንነት። ህፃንነት ስትንቅ ውስጥህ እየናቀ ከሆነ ያለው አንተ በጣም kid ነህ። በጣም kid ስለሆንሽ፣ በጣም ህፃን ስለሆንሽ በነፍሳችሁ ጉዳይ ተወራርደው ህይወታቸውን አስይዘው ራሳቸውን ሰጥተው የእግዚአብሔርን ሐሳብ የሚመግቧችሁ፣ የእግዚአብሔርን ቃል የሚመግቧችሁ፣ እንዳትጠፉ ለነፍሳችሁ የሚሰሩ፣ ከተኩላ ከድብ የሚጠብቋችሁ፣ ለእናንተ ለነፍሳችሁ እረኛ አድርጎ እግዚአብሔር የሰጣችሁ የሚያገለግሏችሁ፣ ለእናንተ ዋጋ የሚከፍሉ፣ የሚጸልዩላችሁ፣ ጠዋትና ማታ ደከመኝ ሰለቸኝ ሳይሉ በፊታችሁ የሚቆሙ፣ እግዚአብሔርን የሚያገለግሉ፣ ለእናንተ ነፍስ ግድ የሚላቸው፣ በእናንተ ጉዳይ ስለምትበሉ ስለምትጠጡት የሚጨነቁላችሁ፣ መንገዳችሁን ለሚጠብቁ ለነሱ ክብር የላቸውም ሕፃናት። የመጨረሻ ጥቅስ ልስጣችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12። ወንድሞች ሆይ፣ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ እንለምናችኋለን። ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። አክብሯቸው፣ ከመጠን ይልቅ አክብሯቸው። አገልጋይ የማታከብሩ ሰዎች ሕፃናት ናቸው። እኛ ሀገር ሰው ለነፍሱ የሚተጋለትን አያከብርም። በጣም ነው የሚገርመኝ። ዋጋ ከፍሎ ለህይወቱ የሚሰራለትን አያከብርም። የሚያከብረው የሚሰርቀውን፣ የሚዘርፈውን፣ የሚያጭበረብረውን፣ የሚያምታታውን ያከብራል። በጣም ነው የሚገርመኝ። በጣም ቀላል ሆኖ በማንኛውም ጊዜና ሰዓት የሚገኝለትን፣ በነፍሱ የሚተጋለትን፣ በፈለገ ጊዜ የሚያገኘውን፣ guard የሌለውን፣ ጠዋትና ማታ ለነፍሱ የሚተጋውን፣ ሁሌ church የሚያገኘውን፣ የሚጎበኘውን፣ የሚጸልይለትን፣ ሲያመው የሚጸልይለትን፣ የሚረዳውን አያከብርም። የሚያከብረው ሚዜ ያለውን ነው፣ guard ያለው። የሚያከብረው የሚያስከፍለውን ነው። Guest house አስገብቶ በበሽታው ላይ ገንዘቡን ቆርጦ የሚወስድበት እሱን ያከብራል። ምንድን ነው ካላችሁኝ፣ ህፃንነት። ህፃናት ቦታ የማይሰጡት፣ ለቃሉ ቦታ የላቸውም፣ ለቤተ ክርስቲያን ቦታ የላቸውም፣ ለትዳራቸው ቦታ የላቸውም። እግዚአብሔር ለሰጣቸው ትዳር ምንም ዴንታ የሌላቸው፣ ለቤተ ክርስቲያን ቦታ የሌላቸው፣ እግዚአብሔር ለሰጣቸው አገልጋዮች ቦታ የሌላቸው፣ እነሱ ክብር የሌላቸው ህፃናት ናቸው። የህፃናት አንዱ መለያ ይሄ ነው። ስለዚህ ወደፊት በትምህርት ንፋስ እየተገመገምን ወደፊት ህፃን መሆን አይገባንም። ጳውሎስ የመከረን ይሄንን ነው። ልጅ እያለሁ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር፣ እንደ ልጅ አሰላ ነበር። ከጎለመስኩ በኋላ ግን የልጅነትን ጠባይ ሽሬያለሁ አለ። በቃ እግዚአብሔር ያጎልምሳችሁ። በደንብ አሜን በሉ። እግዚአብሔር ያሳድጋችሁ። እግዚአብሔር ዘመናችሁን እንደዚህ በእድገት ይጨርስላችሁ። እግዚአብሔር የልጅነት ጠባይ የሚሻረው በጸሎት አይደለም፣ በእውቀት ነው። ትዝ ይላችኋል ወጣት ሴቶች እቃቃ ያቆማችሁበትን ቀን ታስታውሳላችሁ? ትዝ ይላችኋል? እስቲ ለማሰብ ሞክሩ። እቃቃ ምናምን፣ ከዛ የሆነ የሆርሞን change ምናምን ሲመጣ life ኣችሁ ላይ ምናምን baby hair ኣችሁን መስታወት ጋር ምናምን አወጣችሁ። ሶስቴ አራቴ ፊታችሁን ታጠባችሁ። እግራችሁ ምንም ሳይሆን በድንጋይ ላይ እንደ እናቶቻችሁ አጠባችሁ። ስታድጉ እኮ ነው። ስታድጉ ለውጥ ስታመጡ ከዛ እቃቃ እንጫወት ነው ሲበከበሽን ሕፃን መሰልኩሽ እንዴ ምናምን አላችሁ። ትዝ አይላችሁ? የሆነ አንድ ደረጃ ከፍ ስትሉ እኔ ጭቃ አይመጥነኝም አላችሁ። እናንተ የሚመጥናችሁ ተጣጥቦ ምናምን ነገር ሶፋ ላይ ቁጭ ማለት፣ በልጅነታችሁ የእናቶቻችሁ ሜካፕ መቀባት፣ የእናቶቻችሁን ጫማ ምናምን አድርጎ የሆነ ነገር ማሰብ። ስታድጉ እኮ ነው። ስታድጉ እቃቃ ተዋችሁ፣ ጭቃ ማቡካት ተዋችሁ። አሁን በተደጋጋሚ ኃጢአት ውስጥ እየተንደፋደፍክ ያለ ሰውዬ ካለ አንተ ሰውዬ መድኃኒቱ እድገት ነው። በሽንት ድሮም ተጫውተህ ነበር። አሁንም እየተጫወትክ ከሆነ ልጅ ነህ። ምን አረጋሃለሁ አሁን አንተ? ውደቅ ግል የለም፣ እንደሱ አትወጣም። እደግ። እኔ በሽንቴ መጫወት አይመጥነኝም ስትል ነው እኮ ከዚህ ውስጥ የምትወጣው። እድገት የማያስጥለው ነገር የለም። መንፈሳዊ maturity እዛ ነገር ላይ ስንመጣ ኃጢአት ፈርተሽ እግዚአብሔርን የምታቆሚ ሳይሆን አድገሽ የምታቆሚ ነው። መጽሐፍ ቅዱስ ጽድቅን ወደድክ አመፃን ጠላህ ይላል። በጌታ በኢየሱስ ስም እግዚአብሔር ያርግላችሁ። በእድገት ነው የሚተወው። ስታድግ ስታድግ፣ matured ስታረግ እኔን አይመጥነኝም ትል፣ ኃጢአት አይመጥነኝም፣ ጭቃ ማቡካት ልክ እንዳልነው እቃቃ አይመጥነኝም፣ ጭቃ ማቡካት አይመጥነኝም፣ በየቦታው መሽናት አይመጥነኝም ብለህ ስታድግ እንደቀየርከው ዛሬም ኃጢአት አይመጥነኝም ማለት እንጀምራለን። ምን ስናረግ? ስናድግ። እግዚአብሔር ይርዳን። ተነስተን ቆመን እንጸልይ።